ድባቡም ሆነ የህዝቡ አቀባበል እኮ የሚገለጽ አይደለም። ይኸው እንደምታየው ነውና በጣም ደስ ይላል። ዝናብ ነበረ፣ ግን ዝናቡ ምንም ሰውን አልበተነውም እና ደስ የሚል ስርዓት ነበረ። ደስ የሚል ጊዜ ነው ያሳለፍነው።
ከአዲስ አበባም ተነስተን ወደ ከሻሸመኔ ጀምሮ ያለው አቀባበል በጣም ደስ የሚል ነው። አዋሳም ከገባን ጀምሮ በጣም ደስ የሚል ነው። በተለይ በተለይ ማመስገን የምፈልጋቸው አካላቶች አሉ። የጸጥታ አካላቶቹ፣ ትራፊኮቹ ያላቸው እንግዳ አቀባበል በጣም ደስ የሚል ነው። በእውነት ሐዋሳ የፍቅር ሀገር ነች፣ ደስ የምትል ሀገር ነች። እግዚአብሔር ይባርካቸው።
ደስ የምትል ሀገር ነች። እንደ ስሟ የፍቅር ሀገር ነች። ከመጣንበት ጀምሮ ይኸው እስከ ዛሬ ቀን፣ ዛሬ ሶስተኛ ቀናችን ነው። ከህዝቡም ከተለያዩ የፖሊስ አካላትም ጥሩ ድጋፍ ነበረው። ያለ ችግር ካለ፣ ያለ ነገር ካለ አሳውቁን በማለት ፖሊሶቹም ሆነ ህብረተሰቡም በቃ ጥሩ አቀባበል ነው ያደረገልን።
ምን እኔ የመጀመሪያ ጊዜ አይደለም ሐዋሳ ስመጣ፣ ብዙ ጊዜ ነው የምመጣው። የዚህም ሀገር ሰው ነው፣ ባልወለድበትም የዘመዶች የሚኖሩበት ሀገር ነው። ሐዋሳ ማለት ከፍተኛ እንግዳ ተቀባይ የሆነች፣ በጣም ኩሩ አገር፣ የተከበረች፣ በጣም ደስ የምትል ሀገር ነች እና ለዚህም ነው እኛ ብዙ ጊዜ አርቲስቶችም ሌላም ሰው መጥቶ እዚህ የምንውለው። በተለይ ደግሞ ገብርኤል ሲሆን በጣም ነው የምንመጣው። አሁን ብዙ አሉ አርቲስቶች፣ ሌሎችም ታገኛቸዋለህ እና ሐዋሳ እንግዳ ተቀባይ ስለሆነች በጣም እወዳታለሁ። ኦ አልኩ እኮ አንዴ እንግዳ ተቀባይ ስል እኮ ሁሉንም ያጠቃልላሉ። ከትንሽ እስከ ትልቁ አክብሮ ነው፣ ሰላምታ ሰጥቶ ነው፣ ብላልኝ ጠጣልኝ ነው በየቤቱ። አሁን እስከዛ እስከዚህ እስከምንደርስ ሁሉም ዳቦ እየቆረሰ ካልመጣችሁ ስልክ የማይቀበልም ምናምን የለም። ይሄንን ነገር ደግሞ አይቀይርብን። ይሄ ባህላችን ነው። ይሄንን ባህል እንደዚህ አድርገው በማቆየታቸው ደግሞ የሐዋሳ ሕዝብ ሊመሰገን ይገባል።
አሁን ከመጣሁ እኔ ሶስተኛ ቀኔ ነው፣ ግን በጣም ፍጹም ሰላም ነው። ሌሊት walk እያደረግን ነው የምንንቀሳቀሰው። የክልሉ ሰላምና ጸጥታም ጥሩ እየሰራ ይመስላል። አሪፍ ጥበቃ ነው ያለው። ህብረተሰቡም ጥበቃ የሚሻ አይደለም። በዛ ላይ ጥሩ ነው ያለው ሁሉም ነገርና እንደምታየው ነው። በጣም ሰላማዊ ደስ የሚል ነው። አዲስ አበባ ነው ያለ ነው ሁላችን።
በዓሉ ደስ ብሎኛል። እኔ ከአመት አመት እያደረሰ እኔ በቅዱስ ገብርኤል ገዳም በጣም ነው ደስ ያለኝ። እኔ በዓሉ አሁን እንደምታየው ብሎም በዝናብ ታጅቦ መከበሩ ራሱ በጣም ነው ደስ ያለኝ። እኔ አሁን ውሃ ነው የሸከሙት፣ ይሄ ውሃ ነው የሸከሙት። በዝናብ ታጅቦ መከበሩ በጣም ለእኔ ኩራቴ ነው ለእኔ እና ደስ ብሎኛል። ህዝቡም ደግሞ ዝናብ ሳይበግረው በዓሉ አክብሮ ያው እስካሁን ድረስ የተጠናቀቀ በዓል አይደለም፣ ገና ነው።
የሚመጣው እንግዳ ሲመጣ ወጣቱ ሽማግሌም ትላንት ጀምሮ፣ ትላንት ወዲያ ጀምሮ ሻንጣቸውን እየተቀበሉ ወደ ማረፊያ ያሳረፉ፣ እንኳን ሰላም መጣችሁ እንግዶቻችን ወደ ሰላሙ ከተማ፣ ወደ ውብቷ ከተማ ሐዋሳ፣ ሰላም ከተማ ተምሳሌት የሆነችው ከተማ ላይ እንኳን በሰላም መጣችሁ ብለን እየተቀበልን ያለ ነው። በዓሉም በሰላም በድምቀት እየተከበረ ነው ይላል።
ዘንድሮ ለየት ይላል። እንደውም ጥሩ ነው። በጣም ብዙ ሰውም አለ፣ እግዚአብሔር ይመስገን። በዓሉም ደመቅ ብሎ ነበረ። በጣም ደስ ይላል። የጸጥታ ሁኔታም ሁሉም ነገር በጣም ደስ በሚል ሁኔታ ነው። በሰላምም መተናል። እዚህ ያው ገብርኤል ዋዜማው ጀምረ እዚህ ነው ያደርነው። እኛም በጣም ደስ የሚል ክብረ በዓል ነበረ።
በዓላት ይሄ ቅዱስ ገብርኤል በዓል ብቻ ሳይሆን እንደ ከተማችን፣ እንደ ክልላችን፣ እንደ ሲዳማ ክልል በርካታ በዓላቶች ይከበራሉ። እነ ጨምበላ፣ ፍቼ ጨምበላላ አለ፣ አረፋ በዓል አለ፣ ጥምቀት በዓል አለ። የተለያዩ በዓላቶች ሲከበሩ እኛም ሰላም አስፈላጊ ነው፣ ለሀገራችንም ለከተማችንም አስፈላጊ ነው ተብሎ ሁሉም ነዋሪ ከላይ እስከ ታች ድረስ፣ ከመንግስት ሰራተኛ እስከ ነዋሪ ድረስ ሰላምን ለማምጣት፣ ሰላምን ለከተማ ለማስፈን እየሰራ ነው።